አሸባሪው ህወሓት ትላንትና ጠዋት ጀምሮ በአፋር ዳሎል አዲስ ጥቃት መክፈቱ ተሰማ። የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ፍርድ ቤት ታስሬ እንድቀርብ ማዘዙ አግባብ አይደለም ሲሉ አቤቱታ አቀረቡ። ዩክሬን በቅርቡ ኔቶን እንደማትቀላቀል የብሪታንያ ጠቅላይ ሚኒስትር ቦሪስ ጆንሰን ተናገሩ። ፕሬዝዳንት ባይደን በበኩላቸው ፑቲንን የጦር ወንጀለኛ ማለታቸው ሩሲያን አስቆጥቷል። ሩሲያ ይህ ንግግር ይቅርታ የማይደረግለት ነው ብላለች። እነዚህን መረጃዎች በስፋት ወደ እናንተ ለማድረስ ተገኝተናል። የተወደዳችሁ የቃራሚ ሚዲያ ቤተሰቦች አብራችሁን እንድትቆዩ ግብዣችን ነው። እንደተለመደው ቪዲዮውን like በማድረግ እንጀምራለን። ወደ መረጃዎቹ አለፍን። አሸባሪው ህወሓት ትላንት ጠዋት ጀምሮ በአፋር ዳሎል አዲስ ጥቃት የመክፈቱ ነገር ተነስቷል። በዚያ ስፍራ የነበረው ውጊያን ለመመከት በብዙ ጥረት ቢደረግም ከባድ የመሳሪያ እጥረት ለአፋሮች ፈተና ሆኖ እንደነበር ተጠቁሟል። የአፋር ህዝባዊ ሰራዊት የበላይነት ቢወስዱም የከባድ መሳሪያ እጥረት እንዳለባቸው ነው የተነገረው። ሽብርተኛው የህወሓት ቡድን የአፋር ሰራዊት እንቅስቃሴንና የውጊያ ሚዛን ለመበተን በአዲስ ግንባር ማለትም በዳሎል በኩል ጥቃት ቢከፍትም ያሰበው እንዳልተሳካለት ተነግሯል። ያም ሆኖ ግን የተጠናከረው የአፋር ኃይል የሽብር ቡድኑን ኃይል ክፍተት በመጠቀም በኤረብቲ ግንባር ከጉዲኮማ እስከ ኤረብቲ የወረዳው ማዕከል በግምት 50 ኪሎ ሜትር በጠላት እጅ የነበረ አካባቢዎችን ምሽጎቻቸውን በመሰባበር መቆጣጠሩ የተነገረ ሲሆን በኤረብቲና በዳሎል አካባቢዎች ከፍተኛ ውጊያ እየተካሄደ ይገኛል ተብሏል። በዚሁ ትላንትና በኤረብቲ ግንባር በተካሄደው ውጊያ ከጦር መሳሪያ ውጪ ጠላት ሲጠቀምበት የነበረ 3 FSR፣ አንድ ተሳቢ መኪናና አንድ ቶዮታ መኪና በተጨማሪነት መማረኩ ታውቋል። ከዚህ ባለፈ አፋር የጉቤ ዋይሉ ግንባር ላይ በተከፈተው ጥቃት የጉቤ ዋሳማ አድካሉ ግንባር ጀግኖቻችን አሁንም አዲስ ታሪክ እየሰሩበት ይገኛሉ ሲሉ የአውደ ውጊያ መረጃ ሰጪዎች ተናግረዋል። ባለፉት 3 ቀናት በተደረገው እልህ አስጨራሽ ነው በተባለለት ጦርነት የአፋር ህዝባዊ ኃይል ከአባላ ከተማ 8ና 6 ኪሎ ሜትር በሚገኙ ዋይሉና ሳንጎላ አካባቢ የነበረውን የጠላት ጦር ሙሉ በሙሉ በመደምሰስ የቀረውን ጥቂት ኃይል መማረክ እንደተቻለ ተነግሯል። እነዚህ ምንጮች እንደሚሉት ከሆነ የአፋር ሰራዊት ከፍተኛ አመራር ውስጥ ተስፋዬ ግደይ ወይም ደግሞ በቅጽል ስሙ ዛሪጋ የተባለ ጀነራል ወይም ኮሎኔል እንዲሁም ሌሎች አራት የሻለቃ አመራሮች ሻለቃ ፊልሞን ባታ፣ ሻለቃ አስፋላይ ገብረመድህንና ሌሎች ሁለት ታጣቂዎች እንደተደመሰሱ ተረጋግጧል። በሌላው መረጃችን ደግሞ የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ፍርድ ቤት ታስሬ እንድቀርብ ማዘዙ አግባብ አይደለም ሲሉ አቤቱታቸውን ለከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ጉዳዮች ወንጀል ችሎት በጽሑፍ አቀረቡ። የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ከዚህ በፊት እንዲቀርቡ መታዘዙ እንደማያውቁና መጥሪያ እንዳልደረሳቸው ገልጸው መጥሪያ ተረክቤ እምቢ ባላልኩበት ሁኔታ ታስሬ እንድቀርብ በፍርድ ቤት መታዘዙ አግባብ አይደለም ሲሉ አቤቱታቸውን አቅርበዋል። በጥር 30 ቀን 2014 ታስሬ እንድቀርብ መታዘዙን ማህበራዊ ሚዲያ ላይ ነው የሰማሁት ሲሉም በጽሁፍ ለፍርድ ቤቱ በላኩት አቤቱታ አብራርተዋል። በደረሳቸው ሀገራዊ ጥሪ መሰረት ለሀገርና ለሕዝብ ጥቅም እየሰሩ መሆናቸውን ተከትሎ ለስራ በውጭ ሀገር እንደሚገኙ ጠቅሰው በማንኛውም ሰዓት ለመቅረብ ታዛዥ መሆናቸውን ገልጸዋል። ሆኖም ካላቸው የስራ ሁኔታ አንጻር በአካል ለመገኘት እንደሚቸገሩ ገልጸው ነገር ግን ምስክርነቱን ባሉበት ቦታ ሆነው በ virtual ቴክኖሎጂ ጥያቄውን ማስተናገድ እንደሚችሉ ለፍርድ ቤቱ በላኩት ምላሽ አብራርተዋል። የእነ ሜጀር ጀነራል ክንፈ ዳኘው ጠበቃ ሀፍቶም በበኩላቸው ኃይለማርያም ደሳለኝ መጥሪያ መላኩን አላውቁም፣ ፈርሜ አልተቀበልኩም ማለታቸውን እንደማይቀበለው ገልጿል። በተደጋጋሚ መጥሪያ እንዲደርሳቸው መታዘዙን ተከትሎ ለሮማንና ኃይለማርያም ፋውንዴሽን ድርጅት ጸሐፊ መሰጠቱንና ጸሐፊዋ በኢሜይል ለኃይለማርያም እንደላከችላቸው መግለጿንም ጠበቃ ሀፍቶም አብራርቷል። አገር ውስጥ መሆናቸውን በሚዲያ ከመመልከት ውጪ የሚኖሩበት አድራሻን እንደሚያውቁና በቀድሞ ጠቅላይ ሚኒስቴር ጽሕፈት ቤት በኩል ምላሽ ተሰጥቶ እንደነበር አስታውሷል። ኃይለማርያም እንደሚፈለጉ አውቀዋል። ይህ በሆነበት ሁኔታ ትዕዛዙን አያውቁም ለማለት አይቻልም ሲል ምላሽ የሰጠው ጠበቃው ነገር ግን በችሎት ለመቅረብ የሚቸገሩ ከሆነ በ virtual ቴክኖሎጂ ባሉበት ሆነው ምስክርነታቸው ቢሰማ አንቃወምም ብሏል። ከሳሽ አቃቢ ሕግ ኃይለማርያምም ሆኖ የቀድሞ የጀርመን አምባሳደር ፍስሐ አስገዶም፣ ካውንስለር ካሳን ጨምሮ ሌሎችም ካላቸው ስራ ጫና አኳያ ባሉበት ሆነው ምስክርነታቸው ቢሰማ እንደማይቃወም አስተያየት መስጠቱን ጋዜጠኛ ታሪክ አዱኛ ከችሎት ዘግባለች። ወደ ውጭ መረጃዎች አለፍን። የዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ ሀገራቸው ዩክሬን የኔቶ ወታደራዊ ጥምረትን ለመቀላቀል የምታደርገውን ጥረት ልታቋርጥ እንደምትችል ሀሳብ ማቅረባቸው ተሰምቷል። ይህንን ሀሳባቸውን ተከትሎም የብሪታንያው ጠቅላይ ሚኒስቴር ቦሪስ ጆንሰን ለሚዲያዎች እንደተናገሩት ዩክሬን በቅርቡ ኔቶን የምትቀላቀልበት ምንም መንገድ እንደሌለና ይህም ለሩሲያው ፕሬዝዳንት ቭላዲሚር ፑቲን ግልጽ እንደተደረገ ተናግረዋል። ጠቅላይ ሚኒስቴሩ ወደፊት ግን ውሳኔው ለዩክሬን ዜጎችና ለተመረጠው መሪዋ ቮሎዲሚር ዜሌንስኪ የተተወ ነው፣ እኛ ግን እንደግፋቸዋለን ብለዋል። ፕሬዝዳንት ዜሌንስኪ ከሩሲያ ጋር የተኩስ አቁምና ሩሲያ ጦሯን ከዩክሬን እንድታስወጣ ለማድረግ ድርድር እየተካሄደ መሆኑን አመላክተዋል። ከዚህ ቀደም ሩሲያ በዩክሬን ላይ የምታካሄደው ወታደራዊ እርምጃ እንዲቆም ከተፈለገ በዋነኛነት ካስቀመጠችው ቅድመ ሁኔታዎች አንዱ ዩክሬን ኔቶን እቀላቀላለሁ የምትለውን ሀሳቧን እርግፍ አድርጋ እንድትተው እናም ገለልተኝነቷን እንድታረጋግጥ የሚል ነው።
ሩሲያ ዩክሬን ለሀገሯና ለሕዝቧ በምንም መልኩ ስጋት እንደማትሆን እስካላረጋገጠች ድረስ እርምጃዋን እንደምትቀጥል ነው የገለጸችው። ዩክሬን የኔቶ ጥምረትን ለመቀላቀል ለመግታት ስትታገል ቆይታለች። ነገር ግን ይህ እርምጃዋ ሩሲያን በእጅጉ አስቆጥቷል። ሩሲያ ባጠገቧ ሌላ የኔቶ አባል ሀገር ፈጽሞ ማየት አትፈልግም። በሌላ መረጃ የብሪታንያው ጠቅላይ ሚኒስትር ቦሪስ ጆንሰን ነዳጅ ፍለጋ የገልፍ ሀገራትን ጎብኝተዋል። እንደ ስካይ ኒውስ መረጃ ዛሬ በዩናይትድ አረብ ኤሚሬትና ሳውዲ አረቢያ ጉብኝት አድርገዋል። በመጨረሻም የዩናይትድ ስቴትስ ፕሬዚዳንት ጆ ባይደን የሩሲያውን መሪ ቭላዲሚር ፑቲን የጦር ወንጀለኛ ነው በማለት ለመጀመሪያ ጊዜ ተናግረዋል። ይህ የፕሬዝዳንቱ ንግግር በሁለቱ ሀገራት መካከል ያለውን ግንኙነት የበለጠ ሊያሻክረው እንደሚችል ታምኗል። ፕሬዝዳንት ባይደን ይህንን ቃል የተናገሩት ዋይት ሀውስ አንድ ጋዜጠኛ ለሰነዘረላቸው ጥያቄ ሲመልሱ ነው። ዋይት ሀውስ ፕሬዝዳንቱ ከልባቸው ነው ይህንን ያሉት ብለዋል። የፕሬዝዳንት ፑቲን ጽሕፈት ቤት ግን ይህ ይቅርታ የማይደረግለት ንግግር ነው ሲል ቁጣውን ገልጿል። በመላው ዓለም በመቶ ሺዎች የሚቆጠሩ ሰዎችን በቦምብ የገደለ ሀገር መሪ መሰል ንግግር ማድረጋቸው ይቅርታ የማይደረግለትና ተቀባይነት የሌለው ነው ሲሉ የሩሲያ መንግስት ቃል አቀባይ ዲሚትሪ ፔስኮቭ ለብሔራዊ ቴሌቪዥን ጣቢያ ቃላቸውን ሰጥተዋል። ጋዜጠኛው ፕሬዝዳንት ባይደን እንደው ይህን ሁሉ ካየን በኋላ ፑቲንን የጦር ወንጀለኛ ሊሏቸው ፈቃደኛ ኖት ሲል ለጠየቃቸው ፕሬዝዳንቱ መጀመሪያ ካቅማሙ በኋላ ፈርጠም ብለው አዎ የጦር ወንጀለኛ ነው ሲሉ መልሰዋል። የዋይት ሀውስ ቃል አቀባይ ጄን ሳኪ በሰጡት መግለጫ ፕሬዝዳንት ባይደን ከልባቸው እንደተናገሩ ገልጠዋል። ነገር ግን ይህ ኦፊሴላዊ አይደለም ያሉት ሳኪ ፑቲን የጦር ወንጀለኛ ናቸው አይደሉም የሚለውን ለመወሰን ምርመራ እየተካሄደ ስለመሆኑ ማብራሪያ ሰጥተዋል። ቀስ በቀስ በአሜሪካና ሩሲያ መካከል ያለው ዲፕሎማሲያዊ ግንኙነት ከድጡ ወደ ማጡ ማምራት ጀምሯል። የፕሬዝዳንቱ ንግግር ሞስኮና ዋሽንግተን ጉዳዮችን በንግግር እንዳይፈቱ ሊያደርግ እንደሚችል በርካታ ተንታኞች ያምናሉ። ከዚህ በኋላ አሜሪካ ማንኛውንም ነገር ከሩሲያ ጋር በሰላማዊ መንገድ ለማድረግ ብትቆርጥ እንዴት ከጦር ወንጀለኛ ጋር የሚል ጥያቄ ያጭራል። ከፕሬዝዳንቱ ንግግር ቀደም ብሎ የዩክሬኑ መሪ ቮሎዲሚር ዜሌንስኪ ለአሜሪካ ኮንግረስ አባላት በቪዲዮ መስመር ብዙዎች ቆመው እንዲያጨበጭቡ ያስገደደ ንግግር አድርገዋል። ከዜሌንስኪ መልእክት በኋላ ባይደን ለዩክሬን እርዳታ እንደሚያደርጉ ቃል ገብተዋል። አሜሪካን እስካሁን ለዩክሬን ያደረገችው ድጋፍ 1 ቢሊዮን ዶላር ደርሷል። በሌላ በኩል ፕሬዝዳንት ፑቲን በቴሌቪዥን በተላለፈ ንግግራቸው ምዕራባውያን ሩሲያን ለመከፋፈል እየሰሩ ነው፣ ሩሲያን ለማጥፋት ሲሉ የእርስ በርስ ጦርነት ለመቀስቀስ እየጣሩ ነው፣ ነገር ግን ሩሲያውያን ለዚህ ሴራ እጅ አይሰጡም ብለዋል። የቃራሚ ሚዲያ የእኩለ ቀን መረጃዎች ይህን ይመስላሉ። አብራችሁን ስለነበራችሁ እናመሰግናለን። ቻናሉን subscribe ማድረግ እንዲሁም የደውል ምልክቷን በመጫን ቤተሰብ እንድትሆኑ እንጋብዛለን። ሰናይ ጊዜ።